በሰሜን ጎንደር ዞን የቅማንትና አማራ ህዝቦች ተቀላቅለው በሚኖሩባቸው 8 ቀበሌዎች በትናንትናው ዕለት የተደረገው የህዝበ ውሳኔ ምርጫ ሰላማዊ በሆነ መንገድ ተከናውኗል። የመተማና ቋራ ወረዳ የምርጫ አስተባባሪ የሆኑት አቶ ሀሰን ቲፎ በመራጮች የተሰጠው ድምጽ በድምጽ መቁጠሪያ ጣቢያዎች ትናንት ማምሻውን ተቆጥሮ ዛሬ ማለዳ በየምርጫ ጣቢያዎቹ የምርጫ ውጤት መለጠፉን ነው የገለጹት።
እና ምርጫው ሰላማዊ ዲሞክራሲ እንደነበረ በተዘዋወርንባቸው ቦታዎች ለመገንዘብ ችለናል። ህብረተሰቡም ያው ከጠዋቱ 12 ሰዓት ጀምሮ በየጣቢያው በመምጣት ድምጽ ሰጥ ውሏል። ከዛም በ12 ሰዓት ምርጫው ተጠናቆ ቆጠራ ተጀምሮ በዛሬ ቀን በሁሉም በ17ቱም ጣቢያዎች ውጤቱ ተለጥፏል ማለት ነው።
የምዕራብ ጎንደር ዞን ምክትል አስተዳዳሪና የአስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ አቶ እያሱ ይላቅ ቀደም ብሎ ህዝቡን ያሳተፈ ውይይት በሁሉም አካባቢዎች መደረጉ ምርጫ ያለምንም ጸጥታ ችግር እንዲጠናቀቅ አስተዋጽኦ አድርጓል ብለዋል።
ቅድመ ምርጫ፣ የምርጫ ዕለትና የድህረ ምርጫ እቅድ አዘጋጅተን በየደረጃው የሚገኙ ፈጻሚ አካላትን በዚህ ጉዳይ ላይ ብቁ የሆነ orientation ሰጠናል። ከዞን እስከ ወረዳ እና ቀበሌ ድረስ ያለው የመስተዳድር አካላትና የጥምር ኮሚቴ አባላትም በጋራ ተቀናጅተን ነው ስንሰራ የቆየ። ህዝቡ በራሱ የጸጥታው ባለቤት ሆኖ ነው እየሰራ የቆየው። እንደዚሁ አንዳንድ የሚያጋጥሙ አለመግባባት ምናምን ካሉ በቅርበት ሆነን በጋራ እየፈታን፣ እየተወያየን በጋራ እየፈታን የመጣ ነው። ስለዚህ የጎላ ያጋጠመን ችግር የለም። አሁን ባለው ሁኔታም ህዝቡም የሚሰጠውን ጊዜያዊ ውጤት ተቀብሎ በጸጋ በሰላም ለመኖር በዝግጅት ላይ ነው ያለው።
ሁለቱ ህዝቦች በሚኖሩባቸው 8 ቀበሌዎች በተደረገው ህዝበ ውሳኔ ምርጫ ድምጽ ለመስጠት ከተመዘገቡት ሰዎች መካከል 89% የሚሆኑት በምርጫው ድምጽ መስጠታቸውን የምርጫ ቦርድ መረጃ ያሳያል። የሁለቱ ህዝቦች ጠቅላላ የምርጫ ውጤት ብሔራዊ ምርጫ ቦርድ መስከረም 15 ለፌዴሬሽን ምክር ቤት አቅርቦ ይፋ ይሆናልም ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ መተማ።